እንደዛ እኮ ነው። ምክንያቱም አይ ይሄ ሀገር ብዬ የወጣሁበት ጊዜ አለ። አሁን ደግሞ ተስፋ አለ ብዬ በጣም አምናለሁ። አብረን ከሰራን፣ ከተቀባበልን፣ ከተደማመጥን ተስፋ አለ ብዬ በጣም ነው የማምነው። የሰውየውን ስም ጠራና አቶ ገሌ የሚባል አለ። እዛ ወሎ አካባቢ እንግዲህ የኢንቨስትመንት ክፍል ኃላፊ ይሁን አላውቅም። እና እሱ ማለት ጆቶኒ ማለት ነው አለ። ካልጎረሰ አይተፋም አለ። እና ለብዙዎቹ የምነግራቸው ነገር እባካችሁ ከክልል mentality ውጡ። Come out of the box። በሰዎች ላይ ግን developed ብናደርግ ይህንን ሙስና እነ አቶ ሀብታሙ እነ አቶ ገሌ የሚባለውን ነገር ሁሉ አንሰማውም ነበረ። Corruption፣ ሙስና የሚባለው ነገር ይጠፋ ነበር። ከካናዳ ተመልሼ ስሄድ "Where are you from?" ብሎ ቢለኝ ከደሴ አልለው፣ በቃ ከኢትዮጵያ ነው የምለው። ሁላችንም ችግር የምናወራ ከሆነና solution maker ካልሆንን፣ የመፍትሄ ሰዎች ካልሆንን ሁልጊዜ ችግሩን እናወራ። 4 ቀን ተቀመጥኩኝ። እኔ ወደ ሀገሬ መመለስ ነበረብኝ፣ ከሲያትል ነው የመጣሁት ብዬ ስላቸው ዋ እንዳላስገባሽ አሉኝ። መድኃኔዓለም ይወቀው ዶክተር የት እንደሚያስገቡኝ ስል አሁን በጥቂት ዓመታት ውስጥ ለምን ለውጥ አላየንም ብዬ ማለት አልችልም። ብዙ ጊዜ ትምህርትና ብቃትን የምናስበውና የምንተረጉመው በጣም ያሳዝነኛል። ይሄ ከ color ጋር አያይዘን ነው። ነጭ ከሆነ በጣም ያውቃል፣ ነጭ ከሆነ በጣም ያስተምራል። ሰዎች developed እየሆኑ ከመጡ አገርም ከተማም ይለወጣል። ወደ ጎጃም ሲሄድ ከየት ነህ ብባል፣ ወደ መቀሌ ሲሄድ ከየት ነህ ብባል የማይገባ ነገር ነው። እንደገና ደግሞ የማያሻግር ነው።
መልካም። እንግዲህ የሰው ልማት የሚባል አለ። ብዙ ጊዜ መንግስት የሰው ልማት ላይ አልሰራም ነው ተብሎ የሚወቀሰው። ለዚህ ነው የተሰሩ ከተሞችና የተሰሩ ትልልቅ ነገሮች በትንሽ ነገር ይፈርሳሉ። የሚያፈርስ ወጣት ብዙ ነው። ለማውደም በጣም ነው ተሰባስቦ የሚሄደው፣ ለመገንባትም እንደሚሄዱ ሁሉ። ግን ይህንን እንዴት መለወጥ ይቻላል? በተለይ የሰው ልማት የሚባለው ፖለቲከኛው ፖለቲካው እንዲሰራ፣ ነጋዴው እንዲነግድ፣ አስተማሪው እንዲያስተምር ወደዚህኛው መስመር በሰው ልማት ጽንሰ ሀሳብ ወደዚህ መስመር ለማስገባት እንዲሁ የመንግስት አካላቶች የሚያዙ የቤተ ክርስቲያን ሰዎች ያሉ የተለያዩ ማህበረሰቦች ያያሉና ይህን ሀሳብ ትንሽ ብትለን፣ ማለትም ከአስተዳደግ ጀምሮ ያለውን ስላልከን ማለት ነው። እኛ ሀገር ቢጨምር የሚባል።
አሁን አንተ እንደሱ እየጠየቀኝ አይምሮዬ ወደ ብዙ ነገር መጣ። አሁን ወጣቱ ብዙ ጥፋት ውስጥ ይገባል፣ የፖለቲከኛ መጠቀሚያ ሆኗል ብለህ አልከኝ። ይሄ ነገር እኮ ድሮ እኛ በደርግ ጊዜ የጀመረ ነገር ነው። ከዛ በፊት ረብሻ ሲባል፣ የተማሪ ረብሻ ሲባል ምንድን ነበረ? ትዝ የሚልህ ከሆነ ወይም የምታውቀው ወይ ሲነገር ሰምተህ ከሆነ ድንጋይ ብድግ አድርጎ አውቶቡስ መስበር ነበር። ዛሬ ረብሻ አለ፣ የተማሪ ረብሻ ምንድን ነው የሚሰበረው? አውቶቡስ። አውቶቡስ የማን ነው? የህዝብ። እዛ ውጭ ሀገር ደግሞ ሰላማዊ ሰልፍ አለ ሲባል demonstrate ለማድረግ slogan ኣቸውን ይዘው ነው የሚወጡት። አሁን እነሱም ከኛ ቀሰሙት መሰለኝ፣ በ tear gas ሁሉ ውጭ ሀገር አሜሪካን ሀገር ትልቅ እንትን በተለይ ጆርጅ ፍሎይድ የሚባለው ጥቁር እንትን ሲባል እንደዛ ሲባረሩ አይቻልም። እና አሁን የ no more movement ሲጀመር በቃ ወጥተው no more እያሉ ነው የሚጮሁት። እና በብዙ አይነት መልኩ የእይታችን፣ የአመለካከታችን፣ የአስተሳሰባችን ነገር በጣም shape እየተደረገ እየተለወጠ ማለት መቼም አሁን በጥቂት ዓመታት ውስጥ ለምን ለውጥ አላየንም ብዬ ማለት አልችልም። የተጀመረው ሂደት ተስፋ አለው ብዬ አይደለም የመጣሁት። እንደዛ እኮ ነው። ምክንያቱም አይ ይሄ ሀገር ብዬ የወጣሁበት ጊዜ አለ። አሁን ደግሞ ተስፋ አለ ብዬ በጣም አምናለሁ። አብረን ከሰራን፣ ከተቀባበልን፣ ከተደማመጥን ተስፋ አለ ብዬ በጣም ነው የማምነው። የምንሰራውን ነገር ለምንድን ነው የምንሰራው? ፖለቲከኛ ሳልሆን ለሀገሬ መቆርቆር እችላለሁ ወይ? ቅድም ያነሳሁትን ነገር ልንገርህና እንግዲህ ትጠይቀኛለህ በደንብ ካልመለስኩት። እዛ ካናዳ ተቀምጠን እዚህ ጋር ምን አደረግን? ጥሩ ነው እኮ፣ ምክንያቱም አሁን እያወራሁ ነው፣ እየተናገርኩ ነው። እና ምን አድርጎ ነው ግን ይሄ ሰውዬ እንደው ያደረገው ለውጥ አለ ለመሆኑም በሱ area ላይ የሰራው ነገር አለ? ትንሽም ለውጥ ካልለወጥኩኝ፣ ትንሽም ነገር ተጽዕኖ የሚያመጣ ነገር ካላደረግኩኝ፣ አሁን አንተን appreciate ማድረግ አለብኝ። ለምንድን በተቻለህ መጠን የሰዎችን እየጠየክ ይጠቅማል ብለህ የምታስበውን ነገር፣ value አለው ብለህ የምትለውን ነገር ታስተላልፋለህ። የተለያዩ ሰዎች ለምን እዛ ጋራ ሄዶ ሰው ሰምቶት አይምሮ እንዲለወጥ፣ እንዴት መሻሻል እንችላለን፣ እንዴት መለወጥ እንችላለን እየተባባልን እየተነጋገርን ነው። ባለው opportunity እዛም ሆነን እዚህ እየረዳን ነው። ሀገራችን ናታ፣ ምድራችን ናት። ኮሮና ገባ እየረዳን ነው። ተፈናቀሉ እየረዳን ነው። ረሃብ ገባ እየረዳን ነው። እንዴት ያሳፍር ነበር። አሁን ምንም ነገር ውስጥ involve ሳላደርግ ዝም ብዬ መጥቼ ቁጭ ብዬ ቢራም የሚባል ነገር ምንም ነገር ሳላደርግ፣ ለውጥ የሚያመጣ ነገር አንድም ነገር ሳልጀምር እንዲህ አይነት ጥያቄ ብትጠይቀኝ ምንድን ነው የምመልሰው? አየህ፣ ማውራት ይቻላል፣ ነገር ግን ያወሩትን ነገር ደግሞ መኖር፣ I think እንደሱ እያደረግን ስንመጣ ለውጥ ይመጣል ብዬ አስባለሁ።
መልካም፣ እንግዲህ ያው የሰው ልማት ወሳኝነት አለው። ያው ሁሉም እየተባበረ ያለችን አንድ ሀገር ናት። ይችን ሀገር የአመለካከት ለውጥ ያስፈልጋል የሚሉ በጥናት ላይ የተመረኮዙ ሀሳቦች አሉ።
አንድ ጊዜ የሆነውን ነገር ልንገርህ። በስንት ዓመተ ምህረት እንደሆነ አላቅም፣ ግን ጠቅላይ ሚኒስትር ኃይለማርያም ነበሩ እና ዲያስፖራዎች መተን ቀጥታ የዲያስፖራ ስብሰባ በአጠቃላይ ባህር ዳር ነው ተባለ እና ወደ ባህር ዳር ሄድን። በጣም curious ሆኛለሁ። የዲያስፖራ ጠቅላላ ተሰብስቦ ምን ሊነጋገር ነው ብዬ እና ሲሄድ facilitate ያደርጋሉ። ማነው facilitate የሚያደርገው? በሰዓቱ ያን ጊዜ ጠቅላይ ሚኒስትር ኃይለማርያም በነበሩበት ጊዜ ዶክተር ቴዎድሮስ ነበረ facilitate የሚያደርገው፣ የውጭ ጉዳይ ሚኒስትር የነበረ ጊዜ። ትዝ የሚለኝ ነገር ደግሞ አቶ መላኩ አሁንም ሚኒስተር ናቸው። አቶ መላኩ ደግሞ ያለውን progress ና ሪፖርት ያቀርባሉ። ምን አይነት እድገት በኢንዱስትሪ፣ በ agriculture የተለያየ እድገት እየተነሱ ንግግር ይደረግ ነበረ እና very interesting ነገር ዲያስፖራ የፈለጋችሁትን ነገር ማለትና መጠየቅ ትችላላችሁ ተባለ። አሁን ሲባል ሪፖርቱን ሰምተናል። የ agriculture፣ የኢንዱስትሪ በዚህ በዚህ ተብሎ የእድገቱን ነገር እየተነገረ ነበር እና እጁን አወጣና አንድ ልጅ እኔ እዚህ ወሎ መጥቼ፣ ደሴ መጥቼ investor ሆኜ invest ላደርግ ነበረ አለ። የሰውየውን ስም ጠራና አቶ ገሌ የሚባል አለ። እዛ ወሎ አካባቢ እንግዲህ የኢንቨስትመንት ክፍል ኃላፊ ይሁን አላውቅም። እና እሱ ማለት ጆቶኒ ማለት ነው አለ። ካልጎረሰ አይተፋም አለ። እና wow፣ እና ሁሉም ሳቀ፣ ዲያስፖራ ሁሉ ማለት ነው። ሌላው ሰው ደግሞ አወጣና ሌላ ሴትዮ አወጣችና እኔ ጎንደር invest ላደርግ መጥቼ ነበረ። በሰዓቱ የነበረው ደግሞ ሰው እንደዚህ አይነት ሰው ነበረና ያንን invest ለማድረግ መጥቼ አንደኛው ቀን ላይ ስብሰባ፣ ሁለተኛው ቀን፣ 4 ቀን ጠበቅኳቸው ኃላፊውን ስብሰባ ስብሰባ እየተባለ እና ምን ነው ጌታዬ ስብሰባ ስብሰባ እየተባለ 4 ቀን ተቀመጥኩኝ። እኔ ወደ ሀገሬ መመለስ ነበረብኝ፣ ከሲያትል ነው የመጣሁት ብዬ ስላቸው ዋ እንዳላስገባሽ አሉኝ። መድኃኔዓለም ይወቀው ዶክተር የት እንደሚያስገቡኝ ስል ዲያስፖራው ጠቅላላ በሳቅ ሞትን ማለት ነው። አሁን እጄን አወጣሁኝ። እኔ አንድ ነገር መናገር አለብኝ አልኩኝ። ባለቤቴ አጠገብ ናት። አንተ ፖለቲከኛ አይደለህም እረፍ አለችኝ። የለም አንድ በጣም የከነከነኝ ነገር አለ መናገር አለብኝ እያልኩኝ ከእሷ ጋር ስነጋገር እጄን ለካ ታይቶ ኖሯል። እዛ ጋር ያለው ተባልኩኝ። ከየት ነው የመጣው? ከካናዳ። እንዲያውም አልሰማንም ነበረ፣ እስቲ ተናገር ተባልኩኝ ማለት ነው። ይሄ ይመስለኛል እንደዚህ አይነቱን ነገር ነው ማሰብ አለብን ብዬ የምለው ስለ ሰው development ብለህ ስላልክ እና በአንድ ከተማ በአንድ ሀገር ውስጥ አንድ ንጉስ ነበር። ያ ንጉስ በጣም ሊመጣ ያለው ነገር በጣም አሳሰበው። በጣም concerned ሆነ፣ በጣም ተጨነቀ፣ እንቅልፍ አጣ እና ለዚህ መፍትሄ ምንድን ነው ብሎ ሲል ይሄንን እንቆቅልሽን የሚፈታልህና ይሄንን ነገር እንደው በጥበብ ሊነግርህ የሚችል ሰው ብለው ዮሴፍን አመጡ እና ይሄ ሰው መጣና እንግዲህ አሁን I think ረሃብ ጊዜ ነው የመጣው። ለዚህ ለረሃብ ጊዜ መቼም እንደዚህ አይነት ሰዎች ያብዛ ነው የምለው እኔ። የረሃቡን ጊዜ ለመወጣት የሚያስፈልገውን ነገር በጊዜ save ማድረግ ማከማቸት አለ። ከዛ በኋላ የረሃቡ ጊዜ ደግሞ ሲመጣ ከዚህ ካከማቸው ግምጃ ቤት እያወጣ ለእያንዳንዱ እንደሚያስፈልገው ትሰጣለህ፣ የረሃቡንም ዘመን ታልፋለህ ብሎ አለው። ለዚህ ግን አለው፣ ይህንን ነው ማለት የምለው፣ ለዚህ ግን ትክክለኛና እውነተኛ የሆነ በጥበብና በእውቀት የተሞላ መሪ ያስፈልግሃል አለው እና በመንግስት ላይ ይህን ሰው ሹም ፈልግ አለው። ንጉሱ ይህንንማ ካንተ ሌላ እንዲህ የሚያደርግ የለም፣ ያ ሰው አንተ ነህ አለው እና ቦታው ላይ ተቀመጠ። አደለም ለአገሩ ለሚኖርበት ለነበረው ለግብፅ፣ ከመጣበት ከኢየሩሳሌም እንኳን ያሉትን ሰዎች የመመገብ ችሎታ ነበረው። ወይንም ደግሞ ለእነሱም ተረፈ ለተራቡት። እንደዚህ አይነት መሪ ያስፈልጋል አልኩኝ። እንደገና በሰዓቱ በጣም ብዙ diverse group ነበረ። ለመስበክ አይደለም እዛ ጋር የቆምኩትና በመጽሐፍ ቅዱስ ላይ አልኩኝ እና ሁሉም የምሰብክ መስሎት "What is he talking about?" ብሎ አለ። እና እንደው ፍቀዱልኝና ይህንን ምሳሌ ልናገር አልኩኝ። ምክንያቱም ቦታ እንለያለሁ እዚህም እንዳለሁ ማለት ነው። ጌታ ኢየሱስ ክርስቶስ ለመሰቀል፣ ለመሞት፣ ለመነሳት 3 ቀን ነበር የሚፈጅበት። 3 ቀን ብቻ ይበቃው ነበር። ነገር ግን 3 ዓመት ተኩል ቆየ። ለምንድን ነው 3 ዓመት ተኩል የቆየው ብዬ እኔ እጠይቃለሁ፣ እናንተም ጠይቁ። 3 ዓመት ተኩል የቆየበት ምክንያት እኔ እንደሚገባኝ 12 ሰዎችን እሱን የሚመስሉ መሪዎችን ለማፍራት እነሱን develop ለማድረግ ነበረ። በመጨረሻ ከዚች ምድር ለቆ ሲሄድ እነዛን ሰዎች ዓለምን እንኩ ብሎ ሰጣቸው። እኔ እንዳደረግኩት እንደዚሁ መሪዎችን develop አድርጉ ብሎ አላቸው። እነዛ መሪዎች ኃላፊነቱን ተረክበው ብዙ ለውጥ አመጡ። አሁን ስሰማ የኢንዱስትሪ፣ የ agriculture የብዙ እድገት ሰምቻለሁ። ነገር ግን miss የተደረገው ነገር የ people development ነው። ጀነራል ፎርድ የሚባል የፎርድ company ባለቤት ሲናገር "Burn the building but give me the people" አለ። እውነት ነው። Building ኡ ሊቃጠል ይችላል፣ ሰዎቹን ግን ስጡኝ አለ። ለምንድን? ሰዎቹን መልሶ develop አድርጎ ሊሰራ ያለውን ነገር ይሰራል። ስለዚህ people focus ሆነን በሰው ላይ ያለንን ትኩረት በጣም እያጠነከርን ልክ በሌላው area ላይ develop እያደረግን እንደምንሄደውና ሌላውም አስፈላጊ ሆኖ ሳለ በሰዎች ላይ ግን develop ብናደርግ ይህንን ሙስና እነ አቶ ሀብታሙ እነ አቶ ገሌ የሚባለውን ነገር ሁሉ አንሰማውም ነበረ። Corruption፣ ሙስና የሚባለው ነገር ይጠፋ ነበር። ለምን? ሰዎች እንደሚገባ በነገር ሁሉ developed እና ብቁ የሆኑ ሰዎች እና ጤነኛ የሆኑ ሰዎች ይፈራሉ ማለት ነው ብዬ ስል ሰው ተስማማና ሁሉም አጨበጨበ። I think አሁንም ትኩረታችን እዛ ላይ የሆነ በየሴክተሩ ብዙ ሊደረግ እየተሞከረ ነው። በየትምህርት ቤቱ፣ በየሚኒስትሩ ቢሮ ስልጠና፣ ስልጠና፣ ስልጠና። ሰው ላይ የምታፈራው ነገርና የምትዘራው ዘር ጊዜ ይውሰድ እንጂ ይበቅላል። እና ዛሬ የተተከለ ነገር ነገ አይበቅልም፣ ጊዜ ይወስዳል። ነገር ግን የተዘራው ነገር ሲበቅል wow ያሰኘናል ማለት ነው። እኔ አሁን ተስፋዬ እንደሱ ነው። አሁን ዘር እየዘራን ነው። አሁን እያስተማርን ነው። በተገኘው አጋጣሚ ሁሉ የተለያየ ክፍለ ሀገርም እየሄድኩኝ እንደዚህ ሴሚናር እሰጣለሁ። ከ normal ኡና ከ regular ኡ class ውጪ ራሴ ግን የማደርገው ሌሎቹ አስተማሪዎች ያስተምራሉ። እኔ ግን በተለያየ ቦታ ላይ ሴሚናር እሰጣለሁ። ለምንድን? አስፈላጊነቱን በጣም ስላየሁኝ። ስለዚህ ያልከው ነገር በጣም ወሳኝነት አለው። ሰዎች developed እየሆኑ ከመጡ አገርም ከተማም ይለወጣል። ምክንያቱም እነዛ ሀገሮች ሰልጥነው እዚህ ደረጃ ላይ የደረሱት እንዴ ጥቁርን እኮ ያቃጥሉ ነበረ፣ ጥቁሩን እኮ ይሰቅሉ ነበረ። Slavery እኮ በጣም ኃይለኛ ነበር። ነገር ግን እየተለወጡ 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 መጥተው በሰው ላይ የተሰራው ስራ እዚህ ደረጃ ላይ አድርሰዋል።
መልካም፣ እንግዲህ ለሀገር ለትውልድ ብዙ ብጨቀጭቅም ምንም ጨለምተኛ ነገር አጣሁብህ። በዚህም በዚህም ቢመጣ ይሁን፣ እኔም ያቀረብኩ ይህንን idea ህን ስለወደድኩት ነው። የአዲሱ ትውልድ በቃ ዝም ብሎ ከንትርክ ከጭቅጭቅ ደግሞ እንደዚህ ማየት ነገር ቢሰማ ጥሩ ነው።
ሀገሩንም ትውልዱንም ዘሩንም እወዳለሁ ብሎ አሁን የሚባላው ማህበረሰብ ይሄንን ነገር ቢሰማ የምንሰማቸው ነገሮች ምንት ናቸው፣ በጣም ቀላልና የሚያስቁ ይሆናሉ። ይሁንና በመጨረሻ ጥያቄ የማደርገው ሰሞኑን ትልልቅ ተቋማቶችን የመጎብኘት እድል አጋጥሞ ነበረ እና በጣም እንደተደነቀ አጫውተ ነበረና እስቲ ካያቸው ተቋማቶች ምን ይመስላሉ? እንደው ከነበርክባቸው ትልልቅ ዓለማት ጋር ስታስተያየው እንዴት አየው ለማለት ያለው።
ይችን ጥያቄ ከመመለሴ በፊት አንድ ጥሩ ነገር ትናንትና የነበሩት ወጣቶች ላይ የነገርኳቸው፣ በተለያየ ቦታ ላይም ደግሞ ጥሩ ገጠመኞች እየገጠመኝ ሴሚናሩን ስሰጥ በጣም እርግጠኛ ነኝ ለአንተም ለእኔም ይጠቅማል ብዬ አስባለሁ። ይህንን ፓስፖርት አለችኝ፣ የካናዳ ፓስፖርት። የካናዳውን ፓስፖርት አወጣና በቦታው ላይ ላሉ ሰዎች ሁሉ አሳያለሁ። እቺ ፓስፖርት የ Canadian citizen ስትሆን ፓስፖርት ይሰጥሃል። እቺ ፓስፖርት ያለ ቪዛ አውስትራሊያ ታስገባኛለች፣ ያለ ቪዛ እንግሊዝ ሀገር ታስገባኛለች፣ ያለ ቪዛ አሜሪካን ታስኬደኛለች፣ ያለ ቪዛ ሳውዝ አፍሪካ ታስኬደኛለች፣ ያለ ቪዛ ኬንያ ታስኬደኛለች። እና እቺ ፓስፖርት በቃ Commonwealth የተባሉት ሀገሮች ላይ ሁሉ በዚች ፓስፖርት ያለ ቪዛ ሰተት ብዬ እገባለሁ። እና ለብዙዎቹ የምነግራቸው ነገር እባካችሁ ከክልል mentality ውጡ። Come out of the box። በጣም የማዝንበት ነገር ወስጄ አሁን ሄጄ እንዴት ነበር ብለው ቢሉኝ ስለ ክልል ብነግራቸው አይገባቸው። ለምን ኤድመንተን፣ ዊኒፔግ፣ ካልጋሪ ብሄድ አገሬ ነው ብዬ ነው እንትን የምልበት የምንሸራሸርበት። ከዛ አይደለም አውስትራሊያ፣ እንግሊዝ ሀገር የተፈለግኩበት ሀገር በዛች ፓስፖርት እገባለሁ። እንዴ አገሬ መጥቼ ናዝሬት ስደርስ ከየት ነህ ብባል ይህንኑ ቀለም ይዤ፣ ወደ ጎጃም ሲሄድ ከየት ነህ ብባል፣ ወደ መቀሌ ሲሄድ ከየት ነህ ብባል የማይገባ ነገር ነው። እንደገና ደግሞ የማያሻግር ነው። ለምንድን አሁን ካናዳ ተመልሼ ልሄድ አይደለም፣ ካናዳ ተመልሼ ስሄድ "Where are you from?" ብሎ ቢለኝ ከደሴ አልለው አልለው፣ በቃ ከኢትዮጵያ ነው የምለው። Legally ከዚች ክልል የማይወጣ ነገር ይዘን ነው የምንፎክረው፣ የምንጣላው፣ የምንጋጨው። የሚያኮራንም ነገር አለው። አሁን እኮ ዓለም global ሆናለች። በኢንተርኔቱ፣ በፌስቡኩ፣ በኢንስታግራሙ በ box ታመጣዋለህ፣ በስልክ ታመጣዋለህ። ዓለም connect እያደረገች ሰዎች በአንድ መጽሐፍ ላይ ሶስት ሰዎች እየጻፉ አብረው በ partnership እየሰሩ፣ እኛ ከዛ ይልቅ በጣም አጉልተን እንዳልኩ የማያሻግረውን፣ የማያራምደውን፣ የማይጠቅመውን ቤት ይጠቅማል ብለህ ብትለኝ እንደ እኔ አሁን እኮ ተመልሼ ያ ፓስፖርት ስላለኝ ብዬ ነው ኢሚግሬሽን የምገባው። እንግሊዝ ብሄድ እንደዛ ነው። ምን አለበት ወደዛ አይነት understanding ገብተን ከክልል mentality ወጥተን እዛ ጋራ ያለውን ስልጣኔና ተቋሞች የሚጠቅሙ resource ኦች ወደ ሀገራችን አምጥተን የሚጠቅም ነገር ብናደርግ። ነገር ግን ለመጨረሻ ለጠየቀው ጥያቄ በጣም አዎ፣ በጣም በጣም እንዴ አልኩኝ።
ጥሩ ሀሳብ ነው።
እንዲያውም በጉብኝቱ መጨረሻ ለነበሩት ባለስልጣኖች ሁሉ የሚገርም ነው። ታዲያ እኔ ካናዳ ምኑን ሄድኩኝ አልኩኝ። ምክንያቱም አራት major የሆኑ ቦታዎችን ጎበኘን። አራቱም major የሆኑ ቦታዎች በጣም በሚገርም tidiness፣ ንጽህናው፣ መለወጡ before and after እያሉ በሚያስገርም አይነት ሁኔታ አረ ነው ምን የጎበኘሁባቸውን ቦታዎች መናገር ይቻል እንደሆነ አይቻል እንደሆነ አላውቅም። ነገር ግን ካናዳ መሄድ አይደለም እና በጣም ንጽህናው፣ advancement ኡ እንደ ካናዳ ነኝ እንደ ያለሁት ብዬ እስከምል ድረስ በጣም። እና ደግሞ መናገር እንደሚቻል የማውቀው ለ public ሁሉ ፈቃድ እንዳለው፣ መጎብኘት እንደሚቻል፣ በፊት ዝግ የነበረ ነው። አየር ኃይል ገብቼ ስጎበኝ የሚገርም አይነት leadership፣ motto ው ራሱ From zero to hero ይላል። Wow አልኩኝ motto ውን አይቼ። ነገር ግን ብዙ ነገር የተበላሹ እቃዎች፣ የተበላሹ ሄሊኮፕተሮች፣ የተበላሹ መሳሪያዎች እዚሁ አገር ባሉ ኢንጂነሮች ተሰርተው በጣም ለጥቅም የዋሉ አየሁኝ ማለት ነው። 5 ሚሊዮን ከዛ በላይ የሚያወጡት በ low cost በ1 ሚሊዮን። እንዲህ አይነት brain ያላቸው፣ እንዲህ አይነት እውቀት ያላቸው ሰዎች ለካ አሉ ብዬ በ leadership ሁሉ በጣም ተደንቄ ነው የወጣሁት። ከዛ በኋላ same thing ሌላ ቦታ እንደዚሁ ሄድኩኝ። እንደዚሁ በጣም ተደንቄ እድገታቸው፣ ስልጠናቸው፣ መቀባበላቸው። አንዱ ቦታማ በጣም የሚገርመው ነገር በጣም ወጣቶች ናቸው። እንዴ በጣም ተስፋ አላት እንጂ ኢትዮጵያ በጣም ተስፋ አላት። እነዚህ ዶክተሮች ናቸው፣ ኢንጂነሮች ናቸው። ይህንን ነገር ሁሉ የሚሰሩት በእንደዚህ አይነት ሁኔታ ነው። ኢንሳ ገብቼ በጣም የሚገርም ነው የእውቀታቸው ችሎታ እና ከሌላ ሀገር ተሰርቶ የሚመጣ ነው የሚመስለው ብዬ አልኩት ባለስልጣኑን፣ እዛ ቦታ የሚያስጎበኘንና የሚነግረንና፣ አዎ ከካናዳም ከእናንተም ሀገር ከአሜሪካንም ሲመጡ trained እናደርጋችኋለን፣ እንደዚህ እናደርጋችኋለን ብለው ይሄንን facility ሲጎበኙ what ብለው በጣም ይደነቃሉ አለ። ምክንያቱም በጣም የሚያስደንቅ ነው። ሰዎች ሁሉ እየሄዱ ቢጎበኙት በጣም ነው encourage የማደርገው። በጣም ደስ የሚለኝ ነገር ወጣቶች ስለ teenager ኦች የሆኑ ሌባ መኪና እንዳይሰርቅ የሰሩት የፈጠራ ችሎታቸውን ሶስት ወጣቶች teenager ኦች በጣም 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 ተደንቄ በጣም ተገርሜ ነው የወጣሁት። እና የ facility ው capacity፣ የ facility ው በጣም ብቃት፣ እንደገና ግን በጣም ደስ ያለኝ ተስፋ አለኝ ብዬ የምለው እንደነዚህ አይነት የተማሩ፣ እንደዚህ አይነት ያወቁ፣ እንደዚህ አይነት ችሎታ ያላቸው ሰዎች ያሉ አይመስለንም። ከካናዳ ስንመጣ፣ ከአሜሪካን ስንመጣ እንደዚህ አይነት ችሎታ ያላቸው አይመስለንም። ነገር ሁሉ ጥቁር ነው የሚመስለን። ወደዛ ውስጥ ባልገባ ኖሮ፣ ወደ ካናዳ ሲሄድ ይሄንን ባላይ ኖሮ በቃ በውጭ ያለውን የሀገሬን ምንነት አይቼ ይህ ብያዝን ነበር። ለካስ ተስፋ አለ፣ ለካስ እንደዚህ የተማሩ አሉ፣ ለካስ እንደዚህ አይነት ብቃት ያላቸው አሉ። ብዙ ጊዜ ትምህርትና ብቃትን የምናስበውና የምንተረጉመው በጣም ያሳዝነኛል። ይሄ ከ color ጋር አያይዘን ነው። ነጭ ከሆነ በጣም ያውቃል፣ ነጭ ከሆነ በጣም ያስተምራል። በእኛ circle ም እያየሁት ነው። በቃ ነጭ፣ እኔ ካናዳዊ ነኝ ወይንም ካናዳ ነኝ፣ ከካናዳ ነው የመጣሁት ብዬ ብል ብዙ ሰው ብዙ ቦታ ላይሰጠኝ ይችላል። በጣም እርግጠኛ ነኝ። ነጭ ሆኜ ግን ብመጣ በደንብ facilitate ልደረግ እችላለሁ። ይሄ በጣም ያሳዝናል። ማለት ልክ እንደዛው ደግሞ ተስፋ የሚሰጡ፣ የሚቀበሉ፣ የሚያስተናግዱ፣ እጄን የያዙ ሰዎች ደግሞ አሉ። ስለዛ በጣም እግዚአብሔርን አመሰግናለሁ። ተስፋ አለ። ይኸው አንተ እኮ ጠየቀኝ፣ ተስፋ አለ ብዬ እንድል ያደርገኛል ማለት ነው። ለካ ይህንን እድገቷን፣ አገራችንን እድገት፣ የወጣቱን እድገት፣ የነገሮችን ለውጥ ማየት የሚፈልጉ፣ እንዴ ነገ እኮ እኔ እዛ ስሄድ እንደነዚ አይነት ሰዎች ሁሉ ይዤ ልመጣ ነው። እኔ ካማረኝ፣ እኔ በጣም ጥሩ ነገር ካየሁኝ፣ ተስፋ የሚሰጥ ነገር አለ ብዬ አይደለም እዛ ሄጄ የምናገረውና communicate የማደርገው። እዛም ያሉ እኮ ደግሞ ይመጣሉ። እንዴ ከትናንትና በስቲያ እኮ ወደዛ ሀገር መግባት በጣም ከባድ ነው፣ እንዲያውም ከዚህ ያላችሁት ውጡ፣ በጣም አስቸጋሪ ነው፣ ረብሻ ነው ምናምን ተብሎ ነበር። አልወጣሁም እንጂ እኔ እዚህ። እና ለነጮች እዛ አብረውኝ በጣም ለሚሰሩ ወዳጆቼ ጻፍኩላቸው። የሚነገረው ነገር እኔ እዚህ ነኝ ያለሁት፣ የማየው ነገር የለም፣ በጣም የሚያስፈራ ነገር ነው ብላችሁ የምትሉት ነገር እንደሱ አይደለም አልኩኝ። በመኖሬ አይደለም ያንን communicate ማድረጌ። ስለዚህ ለነዛ ሰዎች ነግሬ እነሱም ተስፋ አለ ብለው እንዲመጡ ነው። እንኳንስ እኔ ተስፋ ልቆርጥ ይቅርና እነሱም ተስፋ አለ ብለው እንዲመጡ ነው። ምክንያቱም እነዚህም facility ዎች አሁን ያየኋቸውን NISS የሚባለው national security የሚገርም ነው። በጣም የሚገርም facility፣ የሚገርም ስልጣኔ የነጠቀ ነገር ነው። እኔ exaggerate ለማድረግ አይደለም ወይም ማንንም ለማስደሰት አይደለም፣ ግን that is a wow moment ለእኔ። እዛ ሀገር የማየው፣ ካናዳ የማየው እንትኑ ጀምሮ wow ያሰኛል። ውጪ challenge የሚያደርግ ነገር፣ ውጪ የተራበ፣ ውጪ የተፈናቀለ፣ ውጪ የተቸገረ የለም ወይ? አለ አለ። ግን ትናንትና የነገርኳቸውን ወጣቶች ያስተማርኳቸውን ልንገር። ችግር አለብኝ፣ ይሄ ነገር ቤት ነው የሚያስኬደው፣ ምን ይሻላል ብዬ ስል የሚሰማው ሰው አዎ እባክህ ችግር ነው ብሎ ቢያስተናግደኝ፣ አዎ በጣም ቸግሮኛል፣ ወደ ግራ ነው ወደ ቀኝ፣ እሱማ በጣም ከባድ ነው ብሎ ቢለኝ፣ ሁላችንም ችግር የምናወራ ከሆነና solution maker ካልሆንን፣ የመፍትሄ ሰዎች ካልሆንን ሁልጊዜ ችግሩን እናወራለን። ግን በየትኛው ቅጥር ነው እኔ መቆም የምችለው? የትኛውን gap ነው ማጥፋት የምችለው? አሁን እንግዲህ በዛች በቤሪያ leadership በምትባለው ያችን ቅጥር ለማጠር፣ ያችን gap ለመሙላት፣ በሰዎች አእምሮ በወጣቱ በትልቁ ያለውን leadership ብቁና ጤነኛ ለማድረግ ማሰቤ እኮ በዛ ከቆምኩኝ ለውጥ ይመጣል ነው። አንተ በዚህ ከቆምክ ለውጥ ይመጣል። ሰው ሁሉ የተቻለውን ነገር እያደረገ ከመጣ ረሃብም ይጠፋል። ትናንትና በጃንሆይ ጊዜ የነበረ ረሃብ ዛሬ የለም ብለን እንደምንለው ይሄም ደግሞ ይጠፋል። እግዚአብሔርም ይረዳናል፣ ይሄም ይጠፋል ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ ፓስተር ሚካኤል ተሰማ የቤሪያ Leadership Institute ፕሬዚዳንት። እንግዲህ ብዙ ጊዜ በ social media ም በተለያየም የምንሰማው ብዙም follow ያለው ጨለምተኛ ሀሳብ የሚያወራ ነው። አገር ልትፈርስ ነው፣ አገር ልትወድም ነው፣ ልትበተን ነው፣ ኦሮሞ፣ አማራ ምናምን የሚባሉ ወሬዎች ነው ብዙ የተለመደው። ግን ዛሬ እኔም በተስፋ ተሞላው። ሀገር ውስጥ ያሉ እነዚህ ትላልቅ ተቋማቶች ጎብኝተህ እንዲህ ካስደነቀ ተስፋ አለ፣ የሚሰራም አካል አለ። እንዲሁ እየጨፈረም ሀገር ለማውደምም የሚሰራ እንዳለ የሚሰራም አለ። የሚሰራው ደግሞ ያሸንፋል ብለን ተስፋ እናደርጋለን። ውድ የሀሌታ አድማጭ ተመልካቾቻችን የዛሬ ቆይታችን ይህን ይመስላል። እንደዚሁ ደግሞ የተለያዩ እንግዶች በመጋበዝ ለሀገር ለትውልድ የሚጠቅሙ ሀሳቦችን ይዘን ወደ እናንተ ያቀርባለሁ። እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።